እሺ፣ በድጋሚ እንደምን ዋላችሁ። በረከት ብርሃኑ እባላለሁ። ባለፈው ያዘጋጀነው tutorial ላይ ለማየት እንደሞከርነው automation ን ወደ ራስ የመቀየር ሁኔታ ለማየት ችለናል። ይህንም ባረግንበት ጊዜ ምን ምን መያዝ እንዳለባቸው ወይም ደግሞ ምን ምን አይነት automation ወደ ራስ ለመቀየር ምን ምን መደረግ እንዳለበት ተንትነን አይተናል። ይህም ምንድነው? አንደኛ የተቋሙን ራዕይ፣ ስያሜ፣ ተልእኮውን ለይቶ መያዝ እንደሚጠበቅብን አይተናል። እሱን ያዘጋጀንበት ሁኔታ አለ። ሌላው score card ላይ ያሉት እይታ መስኮችን መለየት ብለን የያዝነው አለ። እሱንም score card እቅዳችን እነዚህን ነገሮች እንደሚያካትት፣ አራቱን እይታ መስኮችን እንደያዘ ለይተን አይተናል። በእያንዳንዱ እይታ መስኮች ስር ያሉ ግቦችን ብዛት መለየት ይላል። እሱንም ለይተን ጽፈን አስቀምጠናል። ስለዚህ እሱንም መረጃ ይዘናል። በእያንዳንዱ ግቦች ስር ያሉ መለኪያዎች ብዛት መለየት ያስፈልጋል ይለናል። እሱንም ለይተን አስቀምጠናል። በእያንዳንዱ መለኪያዎች አይነት ወይም በ percent ነው በቁጥር ነው የታቀደው የሚለውን ነገር ለይተን አስቀምጠናል ማለት ነው። ስለዚህ አሁን ቀጥታ እንዴት አድርገን እነዚህን መረጃዎች፣ እንዴት አድርገን automation ኣችንን ወደ ራስ ለመቀየር የሚያስፈልጉትን መረጃዎች በመያዝ አሁን ወዳለን ባዶ automation፣ ባለፈው tutorial ላይ save ወዳረግነው ባዶ automation እንቀይራለን ወይም ደግሞ እንጠቀምባቸዋለን ማለት ነው። ስለዚህ አንደኛ ምን ያስፈልገኛል ብያለሁ? ራዕይና ተልእኮ ያስፈልገኛል። ስለዚህ እዚህ ጋር እንደምታዩት የ information communication technology ዋና የስራ ሂደት የእሱን ራዕይ፣ ተልእኮ እና እሴቶች እንደ example እዚህ ጋር ይዘናል። ስለዚህ የእሱን ራዕይና ተልእኮ እናስገባለን ማለት ነው። ስለዚህ እሱን እንደ አንድ መረጃ ይዘናል። ሌላው መረጃ ምን ይላል? በ score card ኡ ላይ ያሉ እይታ መስኮችን መለየት ይላል። ስለዚህ እይታ መስኮቹን ደግሞ በዚህ አይነት መረጃ ለይተን አስቀምጠናል። የህዝብ፣ የፋይናንስ፣ የውስጥ አሰራርና የአቅም ግንባታ እይታ መስክ እንዳለ አስቀምጠን ለይተን አይተን አስቀምጠናል። ሌላው ምን ምን የሚል መረጃ አለ? ሌላው እዚህ ጋር በእያንዳንዱ እይታ መስኮች ስር ያሉ ግቦችን ብዛት መለየት፣ እንደገናም በእያንዳንዱ ግቦች ስር ያሉ የመለኪያዎችን ብዛት መለየት ያስፈልጋል ይለናል። እሱንም ለይተን በእንደዚህ መልኩ አስቀምጠን ይዘናል ማለት ነው። ለምሳሌ በእኛ example ባለው score card የህዝብ እይታ መስክ ውስጥ ሁለት ግቦች አሉ። በግብ አንድ አንድ መለኪያ አለው። በግብ ሁለት ሁለት መለኪያ አለው። በፋይናንስ እይታ መስክ ደግሞ ስር አንድ ግብ አለ። በግብ አንድ ስር ሁለት መለኪያ አለው። በውስጥ አሰራር ሁለት ግብ አለ። በግብ አንድ ስር ሁለት፣ በግብ አንድ አንድ። በአቅም ግንባታ እይታ መስክ ስር ደግሞ አንድ ግብ ይኖረዋል። በግብ አንድ ደግሞ ሁለት መለኪያ አለው። እነዚህን መረጃዎች መያዛችንን ማረጋገጥ እንችላለን ማለት ነው። ስለዚህ እነዚህን መረጃዎች እንደያዝን ካረጋገጥን በኋላ አሁን ወደ create ወዳረግነው ወዳለን ወደ ባዶ automation እንሄዳለን ማለት ነው። ስለዚህ automation የምንለው ነገር ይሄ ባዶ ባለፈው create ያደረግነው ይሄንን ይመስላል። እዚህ ጋር መጀመሪያ ላይ የሚጠይቀናል ዓመተ ምህረቱን ይጠይቀናል። ዓመተ ምህረቱ ያው ሶፍትዌሩ ሲሰራ 26 ላይ ስለተሰራ by default 26 ይለናል። እኛ ደግሞ የምንሰራው አሁን የምን ነው የ2009 ዓመተ ምህረትን automation ስለምንሰራ እዚህ ጋር እንሄድና መጀመሪያ ዓመተ ምህረቱን ስንት ብዬ ቀይረዋለሁ? 2009 ብዬ መቀየር አለብኝ። 2009 ብዬ መቀየር አለብኝ። 2009 ብዬ ቀይራለሁ ዓመተ ምህረቱን። ባለፈው ለመቀየር እንደሞከርነው የተቋሙ ስም ቂርቆስ ክፍለ ከተማ public service እና የሰው ሀብት ልማት ጽሕፈት ቤት የኢኮቲ ማልማትና ማስተዳደር ዋና የስራ ሂደት ብለናል። የእሱን ራዕይና ተልእኮውን ያስፈልገናል፣ መያዝ አለበት ብለናል። ከዚህ ላይ ራዕይና ተልእኮውን እንወስዳለን ማለት ነው። ስለዚህ ከዚህ ላይ ራዕይን ኮፒ አድርጌ ልውሰድ። ከዛ automation ላይ በመሄድ ራዕዩን እዚህ ጋር paste አደርጋለሁ ማለት ነው። ስለዚህ በእንደዚህ መልኩ paste አደርጋለሁ። ሁለተኛ ተልእኮውን ወስዳለሁ። ተልእኮንም በተመሳሳይ መልኩ select አድርጌ እንደዚህ paste አደርጋለሁ። አለዚያም መጻፍ እችላለሁ ላዩ ላይ። በእንደዚህ አይነት መልኩ paste አደርጋለሁ ማለት ነው። ሌላው ምን ይቀረናል? እሴቱን ማስገባት ይቀረናል። እሴቱን ደግሞ እንደዚህ አድርጌ ኮፒ በማድረግ እወስዳለሁ ማለት ነው። ስለዚህ ይሄን ኮፒ አድርጌ እወስዳለሁ። ከዛ እዚህ ላይ set ኡን አስገባለሁ ማለት ነው። አንደኛው መያዝ ያለበት መረጃ እንደዚህ ተደርጎ ከተሞላ በኋላ ያው ምን መደረግ አለበት ሁሌ ማለት ነው። ይሄንን እየሰራን በሄድን ቁጥር መብራትም ሊጠፋ ይችላል፣ የተለያዩ ነገሮች ሊኖር ስለሚችል ምን መደረግ አለበት? እየሰራን ባለበት ሰዓት save ማድረጋችንን መርሳት የለብንም ማለት ነው። ስለዚህ save ማድረጋችንን በየጊዜው መርሳት የለብንም። በእንደዚህ አይነት መልኩ save እናደርግና እንትን እንላለን። ስለዚህ እዚህ ላይ ያለውን ወይም ደግሞ menu page ላይ ያለውን ነገሮች ያሉንን መረጃ ጨርሰናል ማለት ነው። ስለዚህ ያሉንን መረጃ አስገብተን የምንፈልጋቸውን መረጃ ጨርሰናል ማለት ነው። ስለዚህ አጠቃላይ automation ላይ ስንት page ኦች አሉት እንደማለት ነው። Menu page ይኖረዋል። ከዛ help page ወይም ደግሞ ቴክኒካዊ ድጋፍ የሚባል page አለ። ከዛ ቀጥሎ ወደ እቅድ ማስገቢያ ወይም ደግሞ process sheet የምንለው page አለ። ከዛ ወደ ወርሃዊ ክንውን ማስገቢያ፣ በየወሩ ክንውናችን ወይም አፈጻጸማችን በየወሩ የምናስገባበት የራሱ page አለ። ከዛ ሪፖርቶቹ ደግሞ በየ quarter ተከፋፍለው የአንደኛ ሩብ ዓመት ሪፖርት አለ፣ የሁለተኛ ሩብ ዓመት ሪፖርት አለ፣ ሩብ ዓመት ሪፖርት ይኖራል። የአራተኛ ሩብ ዓመት ሪፖርት ይኖራል። ሁለተኛ ግራፋዊም ደግሞ ሪፖርት ያወጣልናል ማለት ነው። ስለዚህ በተመሳሳይ መልኩ የአንደኛ፣ ሁለተኛ፣ ሶስተኛ እና የአራተኛ ግራፋዊ ሪፖርት የያዙ page ኦች አሉት ማለት ነው። ስለዚህ 4 4 8 አይነት ሪፖርቶች ይኖሩታል። አንድ የወርሃዊ ክንውን ማስገቢያ ይኖረዋል። አንድ የእቅድ ማስገቢያ ይኖረዋል። አንድ ደግሞ ቴክኒካዊ ድጋፍ page ይኖረዋል። አንድ ደግሞ የራሱን የቻለ ይህ የምናየው page menu page ይኖራል። ስለዚህ በአጠቃላይ 12 page ኦች ይኖሩታል ማለት ነው። Automation ኑ 12 page ኦች ይኖሩታል ማለት ነው። ስለዚህ ቅድም በያዝናቸው መረጃዎች እንጠቀማለን ማለት ነው። ስለዚህ አሁን ለምሳሌ ቴክኒካዊ ድጋፍ ወይም help page መሄድ እፈልጋለሁ ቢሉ በዚህ አማካኝነት፣ ስለዚህ menu page ላይ ራሱን የቻለ link ኦች አሉት part አለ። ይህም ወዴት መሄድ ይፈልጋሉ የሚለው ነው። ስለዚህ ወዴት መሄድ ይፈልጋሉ የሚለን part ላይ ወደ ቴክኒካዊ ድጋፍ መሄድ ይፈልጋሉ፣ ወደ እቅድ ማስገቢያ መሄድ ይፈልጋሉ፣ ወይ ደግሞ ወደ ወርሃዊ ክንውን ማስገቢያ መሄድ ይፈልጋሉ፣ አንደኛ ሩብ ዓመት፣ ሁለተኛ፣ ሶስተኛ፣ አራተኛ ሩብ ዓመት ሪፖርቶች መሄድ ይፈልጋሉ ብሎ በእንደዚህ በዝርዝር page ኦቹን የራሱ የሆነ link አለ ያመጣልናል። ለምሳሌ እኛ እስቲ ወደ ቴክኒካዊ ድጋፍ ወይም ደግሞ help የሚለውን click ባረገው፣ ስለዚህ help ወይም ቴክኒካዊ ድጋፍ የምንለው ነገር ባጭሩ automation ላይ ያሉ ነገሮች፣ ለምሳሌ ቅድም ያወራናቸው፣ ባለፈው part ላይ ያወራናቸው የ score card ቃላት ትርጉም ወይም ማብራሪያውን ላይ እዚህ ላይ ባጭሩ ተቀምጧል። የተነጋገርናቸው ነገሮች ባህሪያቱ፣ ለምሳሌ የመለኪያ ባህሪ ይላል። እያንዳንዳቸው ነገሮች እዚህ ጋር አጠር ባለ መልኩ ተቀምጧል። ይሄም ለምን ያገለግለናል ማለት ነው? Automation ኑን ሲሰራ ለ reference የጠፋብን ነገር ካለ እያንዳንዱን አይተን መሄድ እንድንችል ያስችለናል ማለት ነው። ሌላው አጠር ብላ እዚች ጋር አስተቃቀዷን የተነጋገርንበትን አስተቃቀድ አጠር ብሎ በእንደዚህ አይነት መልኩ እዚህ ጋር ያሳየናል ማለት ነው። ስለዚህ ያሳየናል ማለት ነው እንዴት እንደሚታቀድ አጠር ባለ መልኩ እዚህ ጋር እንደ እቅድ እንዴት እንደታቅዶ እንዴት እንደሚቀመጥ፣ baseline ኑ እንዴት እንደሚያማክል ምናምን የሚለውን ነገር አጠር ባለ መልኩ በእነዚህ አይነት way ተቀምጦ እዚህ ጋር ማግኘት እንችላለን ማለት ነው። ስለዚህ ወደ menu page ስመለስ ቴክኒካዊ ድጋፍ ይሄን ይሰራል። አሁን ወደ ዋና point ሲመጣ ለምሳሌ እቅድ ማስገቢያ page አለ። እቅድ ማስገቢያ page ላይ ምን ምን ይኖረዋል? አሁን እቅድ የምናስገባው የምንለው ያው score card እቅዳችንን ያለውን score card እቅዳችንን እዚህ ጋር እንገለብጣለን ወይም ደግሞ እናሰፍራለን ማለት ነው። እቅድ እናስገባለን። እሱን ገልብጠን ወደ process sheet እናስገባለን። እዚህ ጋር ምን ይላል? በቂርቆስ ክፍለ ከተማ፣ ያው ስያሜ እንደምታዩት አንድ የ menu page ላይ ካስገባ እዚህ ጋርም ስለሚመጣ በቂርቆስ ክፍለ ከተማ public service እና የሰው ሀብት ልማት ጽህፈት ቤት የኢኮቲ ማልማትና ማስተዳደር ዋና የስራ ሂደት እቅድ ማስገቢያ ይላል። ስለዚህ የኔ automation ነው፣ ወደ ራሴ እየቀየርኩት ነው። ባዶ ቢሆን ምንም ነገር እዚህ ጋር ማሳየት ስለማይችል ማለት ነው። ስለዚህ በእንደዚህ አይነት መልኩ ተቀምጧል ማለት ነው። ስለዚህ ይህን ተቋሙን ስያሜ ካሳየን በኋላ ምን ይላል እዚህ ጋር? እይታ መስክ ይላል። እይታ መስክ የምንለው ነገር በዚህ በልክ እንደ በሰማያዊ መልኩ የተቀመጠ፣ ለምሳሌ የህዝብና ተቋማት እይታ መስክ ይላል። እዚህ ጋር የግቦች የእይታ መስኮቹ ግቦች ብዛት ይላል። By default እዚህ ጋር የግቦቹ ብዛት እይታ መስክ ስር ያለው 12 ተቀምጧል። ወደኛ ደግሞ ስናመጣው እናየዋለን። ሌላ ምን አለ? ስትራቴጂ ግቦች ይላል። ስትራቴጂ ግቦች ስር በቢጫ ግብ እያለ በቢጫ ተሰምሮ የተቀመጠው ግብ የምናስገባበት part ነው ማለት ነው። መለኪያዎች ይላል። መለኪያዎች ስንል የመለኪያዎች እዚህ ጋር በጽሁፍ የሚቀመጡበት part የትኛው part ነው? ይሄኛው part በጽሁፍ እናስገባበታለን። ምን ይላል? Click ሳደርገው input ኡ ላይ መለኪያዎች ብቻ ነው ያስገቡ ይላል። እዚህ ጋር በ comment መልክ እዛች ጋር መለኪያዎች ብቻ እንዲያስገቡ እዚህኛው ጋር ይናገራል። ስለዚህ ይሄን አይቶ ተረድቶ እዚህ ጋር ምንድነው መግባት ያለበት ማለት ነው? መለኪያዎች መግባት አለባቸው። ሌላው የመለኪያዎች ክብደት። የመለኪያዎች ክብደት የምንለው ነገር እዚህ ጋር 50% ሰጥቷል። እዚህ ጋር 0 0 እያለ ይመጣል። የመለኪያዎች ክብደት ሁል ጊዜ ተደምረው ስንት መምጣት ያለባቸው ብለናል? 100% መምጣት አለባቸው። እዚህ ጋር የመለኪያዎች ክብደት አሰጣጥ ማረጋገጫ ይላል። ለምሳሌ ይሄኛውን ስናይ እዚህ ጋር ምን ይላል? የመለኪያው ክብደት የሚለው ማረጋገጫ ላይ ትክክለኛ ነው ይላል። ለምን ትክክለኛ ነው አለ? ሲደመር 100% ስለሚመጣ ነው የመለኪያዎቹ ተደምረው የሱን የምናረጋግጥበት የመለኪያዎች ክብደት ማረጋገጫ የሚል አለ። ሌላው ኢላማ የሚል አለ። የ2009 ኢላማ ይላል። እዚህ ጋር ዓመተ ምህረቱን ስቀይረው ይሄ የ2009 ኢላማ፣ ለ2009 ኢላማ የተመደበለት በጀት ይላል። በነጭ በኩል የአንደኛ ሩብ ዓመት እያለ ልክ እንደ score card ኣችን እንዳለው አይነት table ይሰጠናል ማለት ነው። አሁን ወደ ዋናው ጉዳይ ስመጣ ምን እናደርጋለን ማለት ነው? የያዝናቸው መረጃዎች አሉ። ቅድም የያዝናቸው መረጃዎች አሉ። እነሱን መረጃዎች ስንጠቀም ለምሳሌ ህዝብ እይታ መስክ ስር ያሉ የግቦች ብዛት ስንት ናቸው ብለን ይዘናል? ሁለት ናቸው። ስለዚህ እዚህ ጋር ሄድና automation ኑ ላይ በህዝብ እይታ መስክ ስር ያሉ ግቦች ብዛት 12 ይላል። ወዴት ቀይረዋለሁ ማለት ነው? ወደ ሁለት ቀይረዋለሁ። ወደ ሁለት ቀይረዋለሁ። እርግጠኛ ነው የግቦቹን ብዛት መለወጥ ይፈልጋሉ ይላል። አዎ እርግጠኛ ነኝ ብዬ yes እላለሁ። ከዛ የምን አለኝ ማለት ነው? የፋይናንስ እይታ መስክ ወደታች ወርጄ ላየው እስቲ እዚህ ጋር ፋይናንስ እዚህ ጋር ስመጣ በፋይናንስ እይታ መስክ ያሉት እይታ መስኮች ብዛት by default ስንት ናቸው? አራት ናቸው። እኔ ግን ያለኝ ፋይናንስ እይታ መስክ ብዛት ስንት ነው? አንድ ስለሆነ ወደ አንድ ቀይራታለሁ። Yes እለዋለሁ። ውስጥ አሰራር ላይ እሄዳለሁ። ውስጥ አሰራር ላይ እሄዳለሁ። ውስጥ አሰራር ላይ ይኸው ውስጥ አሰራር ያሉት የግቦች ብዛት በ default ስንት ነው? 14 ነው። የኔ ግን ሁለት ነው። ሁለት አደርገዋለሁ። እርግጠኛ ነው ይለኛል። Yes እለዋለሁ። አሁን ወደ ራሴ ሁኔታ እየቀየርኩ ነው ያለሁት ማለት ነው። ስለዚህ አቅም ግንባታ ላይ by default ስድስት ነው። እኔ ጋር ግን ያለኝ አንድ የግብ ብዛት ነው። ስለዚህ yes እለዋለሁ። እርግጠኛ ነው ይላል። ጨረስኩኝ ማለት ነው የግቦቹን ብዛት መቀየር። ስለዚህ እነዚህ ያስኳቸው መረጃዎች ለእንደዚህ ይጠቅሙኛል ማለት ነው። ቅድሚያ automation ኑን ወይ ደግሞ እቅድ ከማስገባት ከመጀመሪያ በፊት እነዚህን ቅድመ ሁኔታዎቹን ማሟላትና በቅድመ ሁኔታዎቹ መንገድ automation መቅረጽ ይኖርብኛል ወይ ደግሞ automation ን ወደ ራሴ ሁኔታ መቀየር ይኖርብኛል ማለት ነው። ስለዚህ ይህን ካረግን በኋላ ህዝብ እይታ መስክ ውስጥ ሁለት ነው ያለኝ። ፋይናንስ ላይ አንድ አድርጌዋለሁ፣ ውስጥ አሰራር ላይ ሁለት አድርጌዋለሁ። ብዛቱን የአቅም ግንባታን ደግሞ አንድ አድርጌዋለሁ። ከዛ ቀጥሎ ምን ብሎናል? በህዝብ እይታ መስክ ውስጥ ያሉ የግቦቹ ብዛት ከእንትን ካልን በኋላ በእይታ መስክ ውስጥ ያሉ የግቦቹን ብዛት ለይተን ካስቀመጥን በኋላ ከዛ በኋላ የግቦቹን የመለኪያ ብዛት ወይም ደግሞ ያሉ የግቦቹን የመለኪያ ብዛት ለይተን እናስቀምጣለን ወይ ደግሞ በዚህ መረጃ መሰረት automation ኣችንን ወደ ራሳችን ሁኔታ እንቀይራለን ማለት ነው። ይሄን ስናደርግ ወደ ላይ ልመለስና ልክ ህዝብ ላይ እመጣለሁ። ህዝብ እና መንግስታዊ እይታ ተቋማት የሚለው እይታ መስክ ስንት ግቦች ብዛት አሉኝ ብያለሁ? ሁለት ግቦች ብዛት አሉኝ። ስለዚህ ይሄንን ግብ አንድ አለ፣ ግብ ሁለት አለ፣ ግብ አንድ፣ ግብ ሁለት አለ። ልክ ከዚህ በኋላ ግብ አንድና ግብ ሁለትን ካስቀረ በኋላ እስከ ፋይናንስ እይታ መስክ ድረስ አልፈልገውም። የኔ እቅድ ላይ ያለው የሚያስፈልገኝ የግብ ብዛት መጠን ይሄ ስለሆነ፣ ስለዚህ ከግብ 3 ጀምሬ እስከ ፋይናንስ እይታ መስክ ስር ያለውን ግብ ስለማልፈልገው፣ እኔ እቅድ ላይ ስለማያስፈልገኝ hide አደርገዋለሁ። Hide ለማድረግ መጀመሪያ ልክ hide እንዲደበቅልን ከምንፈልገው row ጀምረን select እናደርጋለን ማለት። ይህን select ለማድረግ ያው ቀላል ነው። Excel ላይ select እንደምናደርገው ልክ እቺ መስቀል የምትመስለው በነጭ የምትመስለዋ ነገር ወደ ቁጥሩ ስንጠጋ በእንደዚች በጥቁር arrow ነገር ስትመጣ click እናደርጋታለን። እሷን ሳንለቅ ወደ ታች ወደ ታች እንዲህ select እያደረግን እንሄዳለን። እስከ ምን ድረስ ነው አሁን select እያደረግን የምንሄደው? እስከ ፋይናንስ እይታ መስክ ድረስ select እያደረግን እንሄዳለን ማለት ነው። ልክ ፋይናንስ እይታ መስክ ሳንነካ እንዲህ select ካደረግን በኋላ right click አድርገን ምን እንለዋለን ማለት ነው? Hide እንለዋለን ማለት ነው። ስለዚህ የህዝብ እይታ መስክ ላይ ሁለቱን ግቦች ብቻ አስቀምጠን፣ ሁለቱን ግቦች ብቻ አስቀምጠን፣ ሁለቱን ግቦች ብቻ አስቀምጠን ሌላውን አንፈልግም ማለት ነው። በተመሳሳይ ፋይናንስም ላይ እንደዚህ እናደርጋለን። ስለዚህ ፋይናንስ ላይ ስንት ግብ ነው ያለኝ ብያለሁ? አንድ ግብ። ከአንደኛዋ ግብ በኋላ ስለማልፈልጋት ሌላውን እስከ ውስጥ አሰራር ድረስ hide አደርገዋለሁ ማለት ነው። ስለዚህ ከግብ 2 ጀምሬ እስከ ውስጥ አሰራር ድረስ hide አደርጋታለሁ። በተመሳሳይ እንደዚህ ውስጥ አሰራርም ላይ ስንት ግብ አለኝ? ሁለት ግብ። ከሁለተኛዋ ግብ ቀጥዬ ከግብ 3 ጀምሮ ያለውን በተመሳሳይ መልኩ hide አደርጋለሁ ማለት ነው። Hide አደርጋለሁ እስከምን ድረስ? እስከ አቅም ግንባታ እይታ መስክ ድረስ ማለት ነው። እንደዚህ hide አደርጋለሁ። Select አድርጌ አቅም ግንባታ እንዳይሸፍንብኝ እስከዚች ድረስ hide አደርግና እንትና በተመሳሳይ አቅም ግንባታ ስንት የግብ ብዛት ነው ያለኝ ብያለሁ? አንድ የግብ ብዛት ስላለኝ ከግብ 2 ጀምሬ ምን አላረገውም ማለት ነው። ስለማልፈልገው ምን አደርገዋለሁ? ወደ እስከ መጨረሻው ድረስ ያለውን እንትን hide አደርገዋለሁ ማለት ነው። ስለዚህ አልፈልገውም፣ hide አደርገዋለሁ። ልክ እንደዚህ አድርጌ ወደምፈልገው እንትን እቀይራለሁ። ይህን ስናደርግ ለምን ይጠቅመናል? ከስህተት እንዳንሳሳት ወይም ደግሞ error እንዳይፈጥርብን ያደርገናል። ለምሳሌ የህዝብ እይታ መስክ ውስጥ ያሉትን ግቦች እና መለኪያዎች ከጨረስኩኝ በኋላ የፋይናንስን መስራት ያለብኝ ፋይናንስ እይታ መስክ ውስጥ ገብቼ እንዳለ የሆነ እየታወቀ እኔ ግን ተሳስቼ እየቀጠልኩኝ ሌላኛውን ግብ ላይ እየጨረስኩኝ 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 ልሄድ እችላለሁ። ወደ ህዝብ ፋይናንስ ሳልገባ የህዝብ ላይ ልጨርሰው እችላለሁ ግቦችና መለኪያዎቹን ጽፌ። ይሄንን አረኩኝ ማለት ግን already እዚህ ጋር ወደምፈልገው ወይም ደግሞ ወደ ራሴ ሁኔታ እየቀየርኩት ስለሆነ ምንም አይነት ስህተት ሊያሰራኝ አይችልም ወይም ደግሞ error እንዲኖርብኝ አያስደርገኝም ማለት ነው። ሌላኛው መረጃ ምን ማለት ነው? በግቦቹ ስር ያሉ መለኪያዎቹን ብዛት ማወቅ የሚል መረጃ ይዘን ነበር። ይህንን መረጃ ስናይ ለምሳሌ በህዝብ እይታ መስክ ስር ሁለት ግቦች አሉ። በግብ 1 ስር አንድ መለኪያ አለው። በግብ 2 ስር ደግሞ ሶስት መለኪያ አለው ማለት ነው። በግብ 1 ስር አንድ መለኪያ ካለው በግብ 2 ስር ደግሞ ሶስት መለኪያ አለው። ይህንን መረጃ በመያዝ እንሄድና በግብ 1 ስር ስንት መለኪያ አለው? አንድ መለኪያ። ስለዚህ ይህ መለኪያ የምንለው እቺ ቦታ ነው። ስለዚህ ከአንድ መለኪያው በኋላ ያለውን አንፈልገውም እስከ ግብ 2 ድረስ ያለውን ማለት ነው። ስለዚህ ከዚህ ጀምሬ መለኪያዋን ምን አረጋታለሁ ማለት ነው? Hide አረጋታለሁ። እዚህ ጋር hide ከማድረጌ በፊት ግን ምን ማየት አለብኝ ብያለሁ? የመለኪያ ክብደቱን ማየት ይኖርብኛል። የመለኪያ ክብደቱን ሳይ ምንም መለኪያ የመለኪያ ቁጥር እንደሌለባቸው check አረግና አረጋግጥና ምን አረጋለሁ? Hide እላታለሁ ማለት ነው። ስለዚህ ህዝብ እይታ መስክ ውስጥ ግብ 1 ስር ስንት መለኪያ ነው ያለኝ? አንድ ግብ አንድ መለኪያ ነው ያለኝ። ስለዚህ በእንደዚህ መልኩ እሰራዋለሁ ማለት ነው። ልክ እንደኔ እቅድ ወይም እንደ table አድርጌ እሰራዋለሁ። በግብ 2 ላይ ያለው ደግሞ የመለኪያ ብዛት 3 ነው። ከመለኪያ 4 ጀምሬ እስከ እስከ ፋይናንስ ድረስ ምን አደርገዋለሁ? ስለማልፈልገው hide አደርገዋለሁ ማለት ነው። Hide አደርገዋለሁ፣ በእንደዚህ መልኩ hide አደርገዋለሁ ማለት ነው። ስለዚህ የፋይናንስን ደግሞ እኔ የፋይናንስ ስንት ብዬ ነው መረጃ ያስኩት? ፋይናንስ ላይ አንድ ግብ አለኝ፣ ሁለት መለኪያ አለው። ስለዚህ ሁለት መለኪያ ብቻ አስቀርቼለት ሌላውን እስከ ውስጥ አሰራር ድረስ hide አደርገዋለሁ ማለት ነው። እንደዚህ አሁን ባረኩት process hide አደርገዋለሁ፣ hide አደርገዋለሁ። የውስጥ አሰራርን በተመሳሳይ ያለንን መረጃ ስናይ ውስጥ አሰራር ላይ ሁለት ግቦች አሉት። ግብ አንዱ ላይ ሁለት መለኪያ አለኝ፣ ግብ ሁለቱ ላይ አንድ መለኪያ። ስለዚህ ግብ አንዱ ላይ ሁለት መለኪያ አለኝ፣ ግብ ሁለቱ ላይ አንድ መለኪያ ስላለኝ በእንደዚህ አይነት መልኩ እሰራዋለሁ ማለት ነው። ስለዚህ ግብ አንድ ላይ ሁለት መለኪያ ነው የምፈልገው፣ እስከ ግብ ሁለት ድረስ hide አደርገዋለሁ። ግብ ሁለት ላይ አንድ መለኪያ ነው ያለኝ፣ እስከ አቅም ግንባታ ድረስ hide አደርገዋለሁ በእንደዚህ መልኩ ማለት ነው። ስለዚህ አቅም ግንባታ ላይም በተመሳሳይ ያለውን ነገር እናያለን። ግብ አንድ ግብ ነው ያለኝ፣ መለኪያ ሁለት ብዛት ነው ያለኝ። ስለዚህ አቅም ግንባታ ያለውን አንድ ግቤን መለኪያ ሁለት ብዛት አለኝ። ስለዚህ እስከ መጨረሻው ድረስ hide አድርጌ ልክ እንደዚህ ጥርት ባለ ሁኔታ በማያሳስት ሁኔታ table ኤን እቀርጻለሁ ማለት ነው። እቅዴን እቀርጻለሁ። መርሳት የሌለብኝ ምንድነው? እየሰራሁ ባለበት በሁሉም ጊዜ ምን ማድረግ አለብኝ? Save ማድረግ እንዳለብኝ ነው። Save ካላረኩት data ዬ ስለሚጠፋ የሰራሁት ነገር ላገኘው ስለማልችል ምን እያረኩኝ እሄዳለሁ ማለት ነው? Save እያረኩኝ እሄዳለሁ ማለት ነው። በእንደዚህ አይነት አግባብ save እያረኩኝ ልክ እንደዚህ እየቀረጽኩኝ table ኤን በእንደዚህ አይነት መልኩ እየቀረጽኩኝ እሄዳለሁ ማለት ነው። ስለዚህ እንደዚህ አስተካክዬ ከቀረጽኩኝ በኋላ ምን አደርጋለሁ? እቅድ ማስገባት እጀምራለሁ ማለት ነው። እቅድ ማስገባት እጀምራለሁ ማለት ነው። ስለዚህ score card ያዘጋጀነው የተጠቀምንበት score card አለ፣ sample score card በዚህ አማካኝነት እናስገባለን። ስለዚህ ለምሳሌ ህዝብ እይታ መስክ ግብ አንድን ያለውን ኮፒ አድርገን እንውሰደው። መጻፍም እንችላለን፣ ግን ከምንጽፍ ኮፒ አድርገን እንውሰደው። ስለዚህ እዚህ ጋር ግብ አንድ ላይ paste እናርጋት። ስንጨርስ እርግጠኛ ኖት የስሙን የእርግጠኛ ኖት የግቡን ስያሜ መለወጥ ይፈልጋሉ ይላል። አዎ መለወጥ እፈልጋለሁ። ከዛ በኋላ በዛ ግብ ስር ያለችዋን መለኪያ እንውሰዳት። በወቅቱ የተሰራጨ መረጃ በመቶኛ የምትለዋል ማለት እችን እንወስዳለን። ከዛ እችን እንሞላለን። ልክ እንደዚህ አድርገን ግቦችና መለኪያዎችን እናስቀምጣለን ማለት ነው። እንደዚህ አግባብ ለምሳሌ ህዝብ እይታ መስክ ግብ ሁለትን እንውሰድ። ህዝብ እይታ መስክ ግብ ሁለት እዚህ ጋር መጥተን click click እናደርግና select እናደርጋትና paste እንላታለን። Yes እያልን ነው የምንሄደው፣ ያው እየለወጥን ስለምንሄድ። ከዛ መለኪያ አንድ yes፣ መለኪያ ሁለት yes፣ መለኪያ ሶስትን እናደርግና እንዲህ እናስገባለን ማለት ነው። ይሄን አድርገን ሁሉንም score card ኤ ላይ ያሉትን እነዚህን ግቦችና መለኪያዎች አስገባለሁ ማለት ነው። እዚህ ጋር ያሉትን ግቦችና መለኪያዎች እነዚህ ሁሉ የማስገባት ስራ እሰራለሁ ማለት ነው። ስለዚህ አሁን ለ example ያክል ባለፈው ያቀድናቸውን እነዚህ ሶስቱን የመለኪያ ባህሪያትን የያዙ መለኪያዎችን እነሱን አቅደን ክንውኑን አስገብተን ሪፖርቱን እንዴት እንትን እንደሚያወጣልን እናያለን ማለት ነው። ስለዚህ ግን ስንሰራ ምንድነው መስራት ያለብን? ሁሉንም መለኪያዎችና ግቦች በእንደዚህ አይነት መልኩ ከተቀረጸ በኋላ በእንደዚህ አይነት መልኩ መግባት አለበት ማለት ነው። ስለዚህ በተመሳሳይ በእንደዚህ አይነት መልኩ ሁሉንም የፋይናንስንም የውስጥ አሰራርንም የአቅም ግንባታንም ማስገባት ይኖርብናል ማለት ነው። ስለዚህ በተመሳሳይ መልኩ ይሄንን እንይዛለን። ከዛ ቀጥለን ምን እናደርጋለን? የእነዚህን የሶስቱን ያቀድናቸውን እቅዶች የሶስቱን እቅዶች እናስገባለን ማለት ነው። ያን ከማድረጋችን በፊት እዚህ ጋር አሁን ለምሳሌ 50% ይላል፣ የተስተካከለ ክብደት data ይጠቀሙ ይላል። ይህ ማለት ነው የተስተካከለ data ክብደት ይጠቀሙ ማለት የእያንዳንዱ ክብደቶች የየመለኪያ ክብደቶች ተደምረው 100 ስላልመጡለት ወይ ከ100 በታች ወይ ከ100 በላይ ስለመጡለት ምን እያለ ነው? የተስተካከለ data ክብደት ተጠቀሙ እያለ ነው። ስለዚህ እኛ ምን እናደርጋለን? አንድ መለኪያ ብቻ ስላለን የዚህ ክብደት ስንት ይሆናል ማለት ነው? 100% ይሆናል። 100% ሲሆን ምን ያደርጋል ማለት ነው? ራሱ ሲቀይር ትክክለኛ ነው ብሎ በእንደዚህ አይነት መልክ ያስቀምጣል። እንደዚህ ካላረገ ስህተት ስላለ በእንደዚህ አይነት መልኩ መቀመጥ አለበት ማለት ነው። ስለዚህ የዚህ 100% ክብደት አለው። እቅዴ ላይ ነው የማገኘው። ይኸው እንደዚህ ክብደቱ 100% ነው። የነዚህ የአንደኛው መለኪያ 50፣ 25፣ 25 ነው። ስለዚህ የነዚህንም ክብደት በነዛ አይነት መንገድ እቀይራለሁ። ስለዚህ ይሄኛውን መለኪያ አንዱን 50%፣ መለኪያ ሁለቱን 25፣ መለኪያ ሶስቱን ደግሞ 25% ብዬ ነው ማለት ነው። ልክ የመለኪያ ክብደቱን በእንደዚህ አይነት መልኩ አስገብቼ ከጨረስኩ በኋላ የክብደት ማረጋገጫው ላይ ትክክለኛ ነው ማለቱን check ማድረግ ይጠበቅብኛል ማለት ነው። ከዛ በኋላ ሁሉንም ግቦች፣ መለኪያዎች እንደዚህ የመለኪያ ክብደታቸው በትክክል መሞላቱን፣ ሁለተኛም ክብደት ማረጋገጫቸው ላይ ትክክለኛ ነው ማለቱን ማየትና ማረጋገጥ ይጠበቅብኛል ማለት ነው። ስለዚህ አሁን ቅድም ወደ አቀድናቸው ሶስቱን example እንይ። ስለዚህ ሶስቱን example ስናይ የሚጨምር፣ የሚቀንስና constant የሆነ እዚህ ጋር ሰርተናል። ስለዚህ ይህንን እቅድ በመውሰድ እንገለብጣለን ማለት ነው። ስለዚህ እቅዴ ላይ ለምሳሌ አንደኛ ሩብ ዓመት ስንት ይላል? ነባራዊ መነሻዬ 80 ወደ 100 የሚያድግ ነው ይላል የአንደኛው መለኪያ። ስለዚህ እዚህ ጋር መጣና የ29 ኢላማ የሚለው ላይ ስንት አደርጋለሁ? ስንት percent መድረስ ነው አላማዬ? By default የመለኪያው አይነቱ automation ላይ በ percent ስለሚቀመጥ 100%፣ ነባራዊ መነሻዬ ስንት ነው? 80%። ስለዚህ በአንደኛ ሩብ ዓመት ላይ ሲመጣ ይሄ ማለት ነው በሩብ ዓመት ስንት ነው ለመድረስ አስቤ የተነሳሁት ማለት ነው። የመስከረም ወር የመጨረሻኛዋ ነች ሩብ ዓመቷ 85%፣ 85% በሩብ ዓመት አስቤ ለመስራት አስቤ ያለው 82፣ 83፣ 85 ብዬ የሐምሌ፣ የነሐሴ፣ የመስከረምን እቅድ አቅጃለሁ ማለት ነው። ስለዚህ እዚህ ጋር በመሄድ የሩብ ዓመት የአንደኛ ሩብ ዓመት ኢላማ ይለኛል። ስንት እሞላለታለሁ ማለት ነው? 85% መድረስ ያስቤያለሁ። የሐምሌ 82% ደርሳለሁ ብያለሁ። የነሐሴ 83% ደርሳለሁ ብያለሁ። የመስከረም ደግሞ ያው የሩብ ዓመቱ ማለት ነው 85% እደርሳለሁ ብዬ አቅጃለሁ። ስለዚህ እንደዚህ አድርጌ ከሞላሁ በኋላ ያው automation ላይ ሁሌ የሚሞላው እዚች part ላይ ነው፣ ነጭ ነጭ part ላይ ነው። እዚህ ጋር መጥቼ ልጻፍልህ ምናምን ብለው አያጽፈንም፣ protected ነው ምናምን ይላል። ስለዚህ የቱ ጋር ነው ሁሌ ቁጥር እቅድ የምናስገባው? እዚች ነጭ ነጭ part ኧ ላይ በየመለኪያ ያሉ ነጭ ነጭ part ኧ ላይ ቁጥሩን ወይም እቅዱን እናስገባለን ማለት ነው። ስለዚህ የሚቀጥለውን ልሙላ። ሁለተኛ ሩብ ዓመት እንደ መነሻ ያቀረበው አሁን ለምሳሌ የሁለተኛ ሩብ ዓመት ነባራዊ መነሻ የሚሆነን የትኛው ነው ማለት ነው? የመስከረም ኢላማ እንደ ሁለተኛ ሩብ ዓመት ምን ይሆነናል ማለት ነው? ባለፈው tutorial ላይ እንደተነጋገርንበት ነባራዊ መነሻ ይሆነናል ማለት። ስለዚህ እሱ ራሱ ነው የሚያስቀምጠው፣ እኛን ሙላውም እሱ ራሱ ያስቀምጠዋል ማለት እኛን እንጻፍብህ ብንል ራሱ አያጽፈንም። ለምን? እሱ አውቆ ይሞላዋል። ከየትኛው ነው የሚያመጣው? ከይችኛዋን ወደዚህ ጋር እንደ ነባራዊ መነሻ ራሱ by default ይሞላልናል ወይም ይጽፍልናል ማለት ነው። ስለዚህ ወደ እቅዴ ስመለስ የአንደኛ ሩብ ዓመትን ጨረስኩ። የሁለተኛ ሩብ ዓመት ስንት ነው? ጥቅምት 88፣ 89፣ 90። የሩብ ዓመቱ አጠቃላይ ስንት መድረስ ነው ያሰብኩትኝ? 90% መድረስ ስለሆነ ይሄድና የሩብ ዓመቱን ኢላማ ስጠይቀኝ 90% የጥቅምት 88፣ የጥቅምት ኢላማ 88፣ ህዳር 89፣ አጠቃላይ የሩብ ዓመቷ ታህሳስ ላይ የሩብ ዓመቷ መጨረሻ ስለሆነ 90 ብዬ እሞላለሁ። በተመሳሳይ የሶስተኛ ሩብ ዓመት 91 ጥር ላይ፣ 92፣ 94 የካቲት ላይ፣ መጋቢት ላይ 95 ነው። በአጠቃላይ በሩብ ዓመቱ ስንት ነው መድረስ ያሰብኩት ማለት ነው? 95% እደርሳለሁ ብዬ ስላሰብኩኝ ስንት እላታለሁ ማለት ነው? 95 በሩብ ዓመት አሳካለሁ ብዬ እነሳለሁ ማለት ነው። ስለዚህ 91፣ 94፣ 95 የሚለውን ይዝና 95 በሩብ ዓመት አሳካለሁ፣ 91 በጥር አሳካለሁ፣ 94 በየካቲት አሳካለሁ፣ 95 ደግሞ በመጋቢት አሳካለሁ። ስለዚህ በእንደዚህ አይነት መልኩ እንትን ያደርግልናል። ልክ እዚህ ጋር ስታዩት የነባራዊ መነሻውን 95 አድርጎ ይሄዳል። የአራተኛ ሩብ ዓመት ነባራዊ በራሱ ነው የሚሞላው ብያችኋለሁ። የአራተኛ ሩብ ዓመት ኢላማዬ ደግሞ ስንት መድረስ ነው? ያው የአመቱ ኢላማዬ ነው 100% መድረስ እንደሆነ አውቀዋለሁ። እርግጠኛ ሆኜ ደግሞ የሰኔ ስንት ደርሳለሁ? 100% የሚለውን እሞላለሁ። ስለዚህ ሚያዚያ ላይና ግንቦት ላይ ስንት እሰራለሁ የሚለውን ማየት አለብኝ። 98፣ 99፣ 100 መድረስ ነው። ስለዚህ ሚያዚያና ግንቦት 98 እና 99% እደርሳለሁ ብዬ ነው ያቀድኩት። 98 ከዛ 99% ብዬ ልክ እንደዚህ score card ላይ ያለውን በትክክል ማስገባት አለብኝ። Score card በእንደዚህ አይነት መንገድ ካልተዘጋጀ በእንደዚህ አይነት መንገድ እንዲዘጋጅ ማድረግ ይኖርብኛል። ደግሞ እንትን ማድረግ ይኖርብኛል ማለት ነው። በእንደዚህ አይነት መልኩ ማዘጋጀት ይጠበቅብኛል እቅዴ። ያው መጀመሪያው tutorial ላይ የ score card እቅድ ቃላት ማብራሪያ ብለን የያዝናቸው ነገሮች ግዴታ መካተት ያለባቸው ለ automation ኑ እንደ ግብአት ሆኖ የሚረዱን ነገሮች አንዱ ምን ብለናል? Score card ስለሆነ ይህንን በእንደዚህ አይነት ሁኔታ ካልታቀደ score card ኣችን ወይም basic score card ኣችን በእንደዚህ አይነት መልኩ የታቀደ ካልሆነ በእንደዚህ አይነት መልኩ መታቀዱን ትክክለኛነቱን አረጋግጠን ማየት ይኖርብናል ወይም መፈተሽ ይኖርብናል ማለት ነው። ስለዚህ በእንደዚህ አይነት መልኩ ስለታቀደ የኛ score card ለ example የያዝነው በእንደዚህ አይነት መልኩ ማስገባትና እንትን ማድረግ ችለናል። በቀጣይ የሚቀንሰውን ደግሞ የሚለውን ቅሬታ መጠን መቀነስ የሚለውን ደግሞ ያቀድነውን እሱን ደግሞ እናስገባለን። ስለዚህ ወደ የቀነሰ ቅሬታ መጠን የሚለው እቅዴ ስመለስ እቅዴን ለማየት ሞክራለሁ። እቅዴን ሳይ ከነባራዊ መነሻ 50% የነበረብኝን ቅሬታ ወደ 30% መቀነስ የሚለውን ነገር እናያለን ማለት ነው። ስለዚህ ወደ 30% እንቀንሳለን ብለን ያቀድነው እቅድ ላይ በአንደኛ ሩብ ዓመት ስንት percent ኡን እንቀንሳለን ብለን ነው የያዝነው የሚለውን ነገር እናያለን። ስለዚህ ከ50% በአንደኛ ሩብ ዓመት 45% እደርሳለሁ እያለን ነው። በእኛ እቅድ ጊዜ 48፣ 46 ከዛ 45% እደርሳለሁ እያለን ስለሆነ ስንት ቀንሳለሁ ብለን ያቀድነው ማለት ነው። በአንደኛ ሩብ ዓመት 5፣ በሁለትም 5፣ በሶስትም 5፣ በአራትም 5 እያለን ስለሆነ ስለዚህ ቁጥራችንን ይዛለን 48፣ 46፣ 45% መድረስ ነው። ይሄድና automation ኑ ጋር ይሄንን እቅድ እሞላለሁ። ስለዚህ የኢላማዬ ስንት መድረስ ነው? 30% ቀንሼ 30% ላይ መድረስ ነው። ኢላማዬ ቀንሼ 30% ላይ መድረስ ነው። ነባራዊ መነሻዬ ስንት ነበር? 50% ያክል ባለፈው አፈጻጸሜ ላይ ቅሬታ ነበረብኝ ብዬ ነው የማቅደው። ስለዚህ የአንደኛ ሩብ ዓመት ኢላማዬ ስንት percent መድረስ ነው? 5ቱን percent ቀንሼ 45% መድረስ ነው። ስለዚህ እርግጠኛ ሆኜ መስከረም ወር ስንት ነው ማለት ነው? 45% ነው።
ስለዚህ የሐምሌና የነሐሴን ለማየት ያክል 48 ከዛ በኋላ 46 እደርሳለሁ ብያለሁ። ስለዚህ 48 እላለሁ። የሐምሌን የነሐሴን 46 ከዛ 45 መድረስ ነው። አሁንም የሁለተኛ ሩብ ዓመት ኢላማዬ ስንት ነው ማለት ነው? 5 ቀንሼ 40 መድረስ ነው። 40 መድረስ ነው። ስለዚህ እናደርጋለሁ ማለት ነው በሩብ ዓመቱ 40 ብዬ ታህሳስ ላይ እሞላለሁ። የጥቅምትና የህዳርን ለማየት ያክል ጥቅምት ስንት ደርሳለሁ? 43 ከዛ 41 ብዬ 40 ደርሳለሁ ማለት ነው። ስለዚህ 43 41 ብዬ እሞላለሁ። 43 ከዛ 41 ከዛ 40 ብዬ እሞላለሁ ማለት ነው። ቀጥሎ በሶስተኛ ሩብ ዓመት ኢላማዬ ላይ ስንት እላለሁ ማለት ነው? 5 ቀንሼ 35% ደርሳለሁ ብዬ ነው የማቅደው። ስለዚህ 35% በሩብ ዓመቱ ደርሳለሁ። ያው መጋቢት ላይ 35% ደርሼ ግቤን እመታለሁ እያልኩኝ ነው። የጥርን ኢላማ ለማየት ያክል ወደ እቅዴ ልመለስና የጥር ኢላማ ስንት ነው? 38 36 ይላል። ስለዚህ የጥር 38 ደርሳለሁ። ከዛ የካቲት ላይ 36 ደርሳለሁ ማለት ነው። 38 ጥር ላይ፣ የካቲት ላይ 36 ብዬ እሞላለሁ ልክ እንደዚህ። ከዚህ ቀጥዬ የአመቱ ኢላማ ስንት ነው መድረስ ያለ የያዝኩት እቅድ 30% ነው። ስለዚህ አራተኛ ሩብ አመት ማለት የአመቱ ኢላማ የማሳካበት የመጨረሻ ሩብ አመት ነው። ስለዚህ ስንት አደርገዋለሁ? 30% ነው እደርሳለሁ ብዬ ያቀድኩት። እርግጠኛ ሆኜ የዚህም 30% እለዋለሁ የሰኔን ማለት ነው። የሚያዝያና የግንቦትን ለማየት ያክል እቅዴ ስንት ብዬ ነው ያቀድኩት? ሚያዝያ ላይ 33፣ ግንቦት ላይ 31። ስለዚህ ሚያዝያ ላይ 33፣ ግንቦት ላይ 31፣ ከዛ 30 ደርሳለሁ ብዬ የሚቀንሰውን አይነት የመለኪያ ባህሪ ያለውን እቅድ በእንደዚህ አይነት መልኩ እቅዴን እገለብጥና ሞላለሁ ማለት ነው። Feed አደርጋለሁ። አሁን እቅድ እያስገባው ነው። Process sheet እንደሚጠቅመን ወይም ደግሞ እቅድ ማስገቢያ sheet እንደሚጠቅመን የያዝነውን score card እቅድ ለ automation ኑ feed የምናደርግበት page ነው ማለት ነው። ወይም feed የምናደርግበት ገጽ ነው ማለት ነው። ስለዚህ ይህንን እዚህ page ላይ feed እናደርጋለን። አሁን አንድ የቀረን ምንድነው? እኛ የምናየው ምሳሌ constant አይነት የመለኪያ ባህሪ ያለው እቅድ አቅደናል ባለፈው tutorial ኣችን ላይ። ስለዚህ ይህን እቅድ እዚህ ውስጥ እናስገባለን ማለት ነው። እዚህ ውስጥ እናስገባለን። ስናስገባ ምን ማድረግ እንዳለብን፣ constant ስንል ምን አድርገን automation ኑ እንዲያውቅ ማድረግ አለብን የሚለውን ነገር ጭምር እናያለን ማለት ነው። ስለዚህ remind ለማድረግ ያክል ወይም ለማስታወስ ያክል constant የምንለው ነገር የማይለዋወጥ ነው ብለናል። ነባራዊ መነሻውና ኢላማው እኩል ከሆነ ምንድነው ብለናል ማለት ነው? የኛ እቅዳችን constant ነው ብለናል። ስለዚህ የተሳተፉ አደረጃጀቶች አባላት ብዛት በቁጥር ይላል። ስለዚህ አሁን ይህ መለኪያ የመለኪያ አይነቱ በምንድን ነው? በቁጥር ካለ በምንድን ነው ማለት ነው? በቁጥር ብሎ ራሱ ስለነገረን በቁጥር ካለ ግዴታ automation ላይ by default የሚያስቀምጠው የነበረው by default ያለው የመለኪያ አይነት በ percent ነው by default የምናገኘው። ስለዚህ እኛም ወደ ምን መቀየር አለብን? ወደ ቁጥር መቀየር አለብን። ይሄን ለማድረግ እዚች ጋር እንሄድና በነጯ መሙያ straight እንሄድና እንዲህ select እናደርጋታለን። Select አድርገናት እዚች ጋር ላዩ ላይ percentage ይላል። ያው by default percentage ነበረ። እኛ ወደ ምን መቀየር አለብን? ወደ number ወይም ጀነራል አይነት format መቀየር አለብን ማለት ነው። ስለዚህ እንሄድና እችን click ላርጋት፣ percentage ላይ ነው የተቀመጠችው። ከዛ ወዴት እቀይራታለሁ? Number የሚለውን ወይም ደግሞ ጀነራል የሚለውን እቀይረዋለሁ። ጀነራልን ስነካ እንዳለ row በሙሉ ወደ ምን format ተቀየረ ማለት ነው። እችኛዋ row ወደ general format ተቀየረ። እዚህ ጋር ምን ብለናል? የመለኪያ ክብደት ግን ሁሌ በምንድን ነው መቀመጥ ያለበት? በ percent ነው መቀመጥ ያለበት የሚለውን ተነጋግረን ነበር። ስለዚህ እቺን የመለኪያ ክብደቷን ብቻ ወስጄ ወደ ምን እመልሳታለሁ ማለት ነው? ወደ ነበረችበት ወደ percent እመልሳታለሁ ማለት ነው። ስለዚህ መጣና እዚህ ጋር percentage እመርጥለታለሁ፣ ወደ እንደዚህ ይመለሳል ማለት ነው። ስለዚህ ነባራዊ መነሻችንና ኢላማችን እኩል ከሆነ constant ነው ብለናል። ስለዚህ ወደ እቅዳችን ተመልሰን እንሂድ። ምን ይላል? የተሳተፉ የህዝብ አደረጃጀት አባላት ብዛት ይላል። ስለዚህ የተሳተፉ የህዝብ አደረጃጀት አባላት ብዛት ሲል በእኛ ጊዜ ያሉት የአደረጃጀቶች ብዛት ስንት ብለን ያቀድነው? በቁጥር 7 7 7 ብለን ያቀድነው። ስለዚህ እዚህ ጋር የምንመጣና በጣም ቀላል ነው። ኢላማው ስንት ነው? 7 ነው። አንደኛ ሩብ ዓመት ነባራዊ መነሻውም ስንት ነው? 7 ነው። ለምን እኩል ነው እያለ ነው የሚሄደው። እቅዱም ስንት ነው? ይሳተፋሉ ብዬ የማቅደው ሰባቱም አደረጃጀቶች ይሳተፋሉ ብዬ አቅዳለሁ። ልክ እዚህ ጋር ስመጣ ግን ላይ ምን ይላል? Constant data validation ይላል። አሁን automation ኑ ይህ መለኪያ አይነት ባህሪ constant ይሁን፣ የሚጨምር ይሁን፣ የሚቀንስ ይሁን አያውቅም። ስለዚህ constant መሆኑን እንዲያውቅልን ምን እናደርጋለን ማለት ነው? እዚህ ጋር C ብለን እናስገባለታለን ማለት ነው። ልክ እዚህ ጋር አሁን click ሳደርግ እዚህ ጋር መግባት ያለበት ምንድነው? C የምትለዋ ፊደል ብቻ ነች። ስለዚህ C ብዬ ጽፋለሁ እዚህ ጋር። ልክ constant የአንደኛ ሩብ ዓመት የ constant data validation ላይ ብቻ ነው እኔ C ብዬ የምጽፈው። ምን አይነት የመለኪያ አይነት ወይም ምን አይነት የመለኪያ አይነት ባህሪ ያለው ከሆነ ነው C ብዬ የምጽፈው? Constant ያለው። ለምን? Automation ኑ የምናስገባው እቅድ constant መሆኑና አለመሆኑን ስለማያውቅ፣ እኛ ግን constant ነው ብለን ለመናገር ለ automation ኑ ለማሳወቅ ምን አደርጋለሁ እዚህ ጋር ማለት ነው? C ብዬ ጽፋለሁ። C ብዬ ጽፌ constant data validation ይላል። ስለዚህ ከ C በኋላ ያሉትን ስለማልፈልጋቸው delete ን እጫናለሁ። ስለዚህ C ብቻ ቀረች። C ብቻ ስትቀር እነካለሁ። ስለዚህ አሁን automation ኔ የማቅደው እቅድ constant መሆኑን አውቋል ማለት ነው። ስለዚህ 7 7 እያልኩኝ ነው የሚሄደው። ያው ተመሳሳይ ነው። ምንም የምንቀይረው ነገር የለም። ልክ እያንዳንዱ ላይ ያለውን 7 7 እያልኩኝ እሄዳለሁ። ልክ እዚህ ጋር ልጽፍበት ስል C part ላይ protected ነው የሚል አመጣልኝ። ለምንድን ነው? C የምትጻፈው የአንደኛ ሩብ ዓመት የ constant data validation ላይ ነው የምትሞላው፣ ያውም constant ከሆነ እቅዱ ማለት ነው። ስለዚህ ይሄን እዘላለሁ። ከዛ 7 እያልኩኝ ሚያዝያ፣ ግንቦት፣ ሰኔ ሞላሁ። ስለዚህ ይሄን እቅዴ፣ constant የሆነውን እቅዴ በእንደዚህ አይነት መልኩ ሞላሁኝ ማለት ነው። በእንደዚህ አይነት መልኩ ሞላሁኝ ማለት ነው። ስለዚህ እቅዴን constant መሆኑና አለመሆኑን የሚያውቀው የአንደኛ ሩብ ዓመት የ constant data validation ላይ C ብዬ ስሞላለት ነው። ሌላውን ግን ለ constant ጊዜ ብቻ ነው እችን C መጠቀም ያለብኝ። ለ constant መለኪያ ባህሪ ያለው ጊዜ ብቻ ሲሆን እችን C እጠቀማለሁኝ ማለት ነው። ልክ እቅዴን በእንደዚህ አይነት መልኩ ካስገባሁ በኋላ እያንዳንዱን score card ላይ ያሉትን እቅዶች በእንደዚህ አይነት መልኩ ቀርጬ ካስገባሁ ከጨረስኩ በኋላ ያው save ማለቴን በየጊዜው መርሳት የለብኝም። Save አረጋለሁ። ከዛ በኋላ ምን አረጋለሁ ማለት ነው? እቅዴን አስገብቼ process sheet ላይ ጨረስኩኝ ማለት ነው። እቅዴን፣ score card እቅዴን process sheet ላይ አስገብቼ ጨረስኩኝ ማለት ነው። ስለዚህ ወዴት እሄዳለሁ ማለት ነው? Menu page ላይ ልመለስና ወዴት እሄዳለሁ ማለት ነው? እቅድ ማስገቢያ page ጋር ሄጄ እቅዴን አስገብቼ ጨረስኩኝ። ከዛ በኋላ ወደ ወርሃዊ ክንውን ማስገቢያ page ላይ እሄዳለሁ ማለት ነው። ስለዚህ እዚህ ጋር መጥቼ click ላርገው። ወርሃዊ ክንውን ማስገቢያ ላይ click ሳደርገው ይህንን አይነት page ይመስላል። በተመሳሳይ መልኩ ቅድም በያዝነው መረጃ ላይ ተመስርተን ክንውንም ላይ hide እናደርጋለን ማለት ነው። ቅድም በያዝነው መረጃ process sheet ልክ hide እንዳደረኩኝ ክንውንም ላይ በተመሳሳይ መልኩ hide እናደርጋለን ማለት ነው። ስለዚህ አሁን ለምሳሌ አንድ እችን የጽሁፏን የሌለ የማያስፈልገውን hide እያደረግን በእንደዚህ አይነት በተመሳሳይ መረጃ መልኩ እንሄዳለን ማለት ነው። ስለዚህ ልክ ቅድም በያዝነው መረጃ ላይ automation ወደ ራስ የመቀየር ሁኔታ የሚያስፈልጉትን መረጃ ላይ የግቦች እና የመለኪያዎቹን ብዛት ልክ በያዝነው መረጃ ልክ input sheet ም ላይ በመደበቅ ዘዴ ወይም hide በማድረግ ዘዴ ልክ እንደዚህ እንይዛለን ማለት ነው። ስለዚህ ሁሉንም መረጃዎች ወይም ሁሉንም ግቦች እና መለኪያዎች በእንደዚህ በትክክል በሆነ መልኩ በማያሳስት መልኩ ልክ እንደዚህ አድርገን መደበቅ እንችላለን ማለት ነው። ስለዚህ ክንውን sheet ወይም ደግሞ input sheet የምንለው በአመቱ ያቀድነውን እቅድ ምን እያደረግን እንሄዳለን ማለት ነው። ወደ ዋናው concept ኣችን ስንመጣ automate አድርግን ስንል ምን ማድረግ ነው? የ hard የነበረውን ወይም ደግሞ paper based የነበረውን system automate በማድረግ፣ computerized based በማድረግ ወይም ደግሞ በማቅለል ስራ እንዲያሰራልን የሚያደርገን የሶፍትዌር አይነት ነው። ስለዚህ እኛ አሁን ምንድነው ዋናው ስራው? Input ኡ ምንድነው? Process sheet ላይ የነበረውን data እቅዳችንን ካስገባንለት በኋላ በየጊዜው በየወሩ ክንውን እናስገባለን ማለት ነው። ያገኘነውን አፈጻጸም ውጤት በየወሩ ካቀድነው ምን ያክሉን አከናውነናል የሚለውን ነገር input sheet ላይ feed እናደርግለታለን ወይም ደግሞ እናስገባለታለን ማለት ነው። ለምሳሌ እኛ ከሰራናቸው ለ example ቅድም ከሰራኋቸው ህዝብ እይታ መስክ ግብ 2 ስር ፈጣን እና ውጤታማ አገልግሎት አሰጣጥን ማሳደግ የሚል ግብ ውስጥ ስታንዳርዳቸውን ጠብቀው የተሰጡ አገልግሎቶች በመቶኛ ይላል። የቀነሰ ቅሬታ መጠን የሚል አለ። ሌላ የተሳተፉ የህዝብ አደረጃጀት አባላት ብዛት የሚል አለ። ስለዚህ ልክ ሐምሌ ያለነው ወር፣ ይሄ tutorial ሲቀረጽ መስከረም ወር ላይ እንደመሆኑ መጠን ያለነው የሶስቱንም ወሮች አፈጻጸም ሞልተን እናያለን። ያው በየወሩ ልክ ሐምሌ ወር እንዳለቀ በ28 ምናምን እየሞላን እናስቀምጣለን ማለት ነው። Feed እያደረግን በየወሩ ልክ column በ column wise በየወሩ ያለውን ክንውን እናስቀምጥለታለን። ነሐሴም እንደዛው፣ መስከረም እንደዛው፣ የሚቀጥለውም ወር ጥቅምትም እንደዛው እያስቀምጥንለት እንሄዳለን ማለት ነው። ስለዚህ ያቀድነውን እቅድ ለምሳሌ እንደ ነባራዊ መነሻችን ያቀድነውን እቅድ አሳክቻለሁ ብዬ ልሙላ። ለምሳሌ ምን ያክል እንደሚሰጠኝ፣ ለምሳሌ ያቀድኩት እቅድ ስንት ነው? 82፣ 83፣ 85 ማድረስ ነው። ለግብ 2 መለኪያ 1 ላይ ያቀድኩት እቅድ ሐምሌ፣ ነሐሴ፣ መስከረም እንሞላለን ብዬ ባስብ ማለት ነው። ስለዚህ ሐምሌ ላይ 82% ደርሻለሁ፣ ነሐሴ ላይ 83፣ መስከረም ላይ 85% ደርሻለሁ ብዬ ባስብ፣ ያቀድኩትን እቅድ ፈጽሜያለሁ ብዬ ባስብ ምን አደርጋለሁ? እዚህ ጋር የሐምሌ ወር ክንውን ላይ ሄድና 82 ብዬ በሞላለት፣ 82% ብዬ ሞላ፣ እዚህ ጋር አፈጻጸሙን ይቀይራል። ስንት አለኝ ማለት ነው? ከላይ ያለችዋ እዚች ጋር በቀስቷን ማሳያችሁ 100% አለ። ይህ ማለት ምን ማለት ነው? 82 አቅጄ 82 ፈጽሜያለሁ። ስለዚህ ምን አድርጌያለሁ ማለት ግቤን መትቻለሁ፣ 100% ሰጥቶኛል ማለት ነው። እንቀጥል። ነሐሴ ወር ላይ ከ82 ብዬ አቅጄ 82 ፈጽሜያለሁ። ለምሳሌ የነሐሴ ወር ላይ 83 አቅጃለሁ። 83 አቅጄ 84 ብሰራ ከአፈጻጸም በላይ ይሰጠኛል ማለት ነው። እንየው፣ 83 አቅጄ፣ 83 አቅጄ 84 ባከናውን አፈጻጸሜ ስንት ነው የሚሰጠኝ? ራሱ ነው calculate የሚያደርገው። 200% አፈጻጸም ሰጠኝ ማለት ነው። 200% አፈጻጸም ሰጠኝ። የመስከረም ወር ላይ መጥቼ 85 አቅጄ 85 ብሰራ 50% ይሰጠኛል። ለምን 50% ሰጠኝ? Already እዚህ ጋር ሰራዋለሁ ብዬ ያሰብኩትኝ ከ83 ወደ 85 እሄዳለሁ ብዬ ነው ያሰብኩትኝ። ስለዚህ እዚችኛዋ መስከረም ወር ላይ 2%ቷን እሰራታለሁ ብዬ ነው ያሰብኩትኝ። በእቅዴ ላይ 2%ቷን እሰራታለሁ ብዬ ነው ያሰብኩትኝ። ግን already እዚህኛው ጋር የምሰራውን ስራ ነሐሴ ወር ላይ አጠቃልዬ ሰርቼዋለሁ። 84% ደርሻለሁ። ስለዚህ የነሐሴ ወር አፈጻጸም 200% ሰጠኝ። የመስከረም ወር አፈጻጸም ደግሞ 50% ሰጥቶኛል ማለት ነው። ስለዚህ በእንደዚህ መልኩ ይሄንን አፈጻጸሜን እሞላለሁ። ከዛ በኋላ ምን አደርጋለሁ? የቀነሰ የቅሬታ መጠን የሚል እቅድ አለኝ። እሱን እንየው። የቀነሰ የቅሬታ መጠን የሚል እቅዴን እንየው። ስናየው የቀነሰ የቅሬታ መጠን የሚለው ከ50 ወደ 30 ቀንሼ ማድረስ ነው። ሐምሌ ላይ 48፣ ነሐሴ ላይ 46፣ መስከረም ላይ 45 እደርሳለሁ ነው ያልኩት። ስለዚህ ያቀድኩትን ፈጽሜያለሁ ብዬ ባስብ 48፣ 46፣ 45 ብለው 100 100% ይሰጠኛል ማለት ነው። ስለዚህ 48% እዚህ ላይ ሰርቻለሁ፣ 46፣ ከዛ 45% ብለው ራሱ አፈጻጸሙን ይሰጠኛል ማለት። ስለዚህ 100 100 100 100 ብሎ ሰጠኝ ማለት ነው። ስለዚህ የሶስት ወሯን ሰራዋት። ይሄ ማለት የሩብ ዓመቷን ሞላሁ ማለት ነው።
ስንሞላ ግን ሁልጊዜ ወሩን እየጠበቅን በየወሩ ያለውን አፈጻጸም ክንውኑን እንሞላለን ማለት ነው። በወሩ መጨረሻ ላይ የሞላን ነው የምንሄደው በየወሩ ያለውን ማለት ነው። ስለዚህ የትኛው ይቀረኛል? ከግብ 2 መለኪያ 3 ይቀረኛል። የተሳተፉ አደረጃጀቶች ብዛት። እዚህ ጋር በጣም ትኩረት እንድንሰጠው የምንፈልገው ነገር ልክ የ constant አስተቃቀድ እቅድ ልዩነት ወይም ደግሞ የሚታየን እዚህ ላይ ነው የሚሆነው። ለምሳሌ የተሳተፉ አደረጃጀቶች ብዛት ሐምሌ ወር ላይ ውይይት ጠርቼ አደረጃጀቶች እንዲሳተፉ ለሰባቱም አደረጃጀቶችን ጠርቼ መድረክ አዘጋጅቻለሁ ልበል። መድረክ አዘጋጅቼ አደረጃጀቶችን ጠርቻለሁ ልበል። በጠራሁበት ሰዓት ግን የተሳተፉት ከሰባቱ አደረጃጀቶቹ ስድስቱ ቢሳተፉ የእቅዴን ያክል አላሳካውም ማለት ነው። ለምሳሌ እንሂድ እዚህ ጋር ለምሳሌ ሐምሌ ወር ላይ ስድስቱ አደረጃጀቶች ሲሳተፉ ብለን ስንት ይሰጠናል የሚለውን ነው። ምን ማድረግ ግን አለብኝ? እዚች ጋር 6% ነው ያልኳት ወደ ምን መቀየር አለብኝ? አደረጃጀት ብዬ ያቀድኩት እቅድ ወደ ቁጥር መቀየር አለበት፣ ጀነራል መሆን አለበት ማለት። ስለዚህ ችኛዋን ልክ እንደ እቅዱም ላይ እንዳረኩት ምን አደርጋለሁ? ከ percentage ዋ ወደ ተቀይራታለሁ፣ ወደ ጀነራሏ ቀይራታለሁ። አጠቃላይ select አድርጌ ከዛ በኋላ ምን አደርጋለሁ? መልሼ 6 ብዬ number እሞላለታለሁ። ስሞላለት 6 ብዬ ነበር ስንት ይሰጠኛል? 85.71% አፈጻጸም ሰጥቶኛል። ለምን ከ100 የሚሰጠኝ ስንቶቹን ቢሳተፉ ነበረ? ሰባቶቹን ቢሳተፉ 100 ይሰጠኝ ነበረ። ግን አሁን ስድስቶቹ ብቻ በዛ ስብሰባ ላይ ስለተሳተፉ 100 አልሰጠኝም ማለት ነው። ለምሳሌ ነው ነሐሴ ወር ላይ በእንደዚህ የተሳተፉ አደረጃጀቶች ስንቶቹ ሊሳተፉ ይችላሉ? ከሰባቱ ለምሳሌ አራቱ ቢሳተፉ አሁን ምን ያደርጋል? ያነሰ ውጤት ይሰጠኛል ማለት ነው። ለምን 57.14 የሰባት ለሁለት ስናካፍለው 3.5 3.5 ይሰጣል። 3.5 ብሰጠው 50% ይሰጠኛል። 3.5 ብሰጠው ግን አሁን ከ3.5 ነጥብ 5 ጨምሮ 5 4 ስለደረሰ 57.14% ሰጥቶኛል። ለምሳሌ እስኪ 3.5 ብለን feed እናርግለት። 3.5 ብለን እንደዚህ feed ብናደርግለት ስንት ይሰጠኛል የሚለውን እንየው። 50% ይሰጠኛል። አያችሁ አይደል? 50% ይሰጠኝ ለምንድን ነው? 100 የሚሰጠኝ ስንት ሲሳተፍ ነው? ሰባቱ አደረጃጀቶች ሲሳተፉልኝ እንደ እቅድ ያስኳቸው ሲሳተፉልኝ ነው። ስለዚህ በነጥብ የማናስገባው ለምንድን ነው? ያው አደረጃጀት እንደምንቆጥረው አንድ ሁለት እያለ ነው የምንቆጥረው። ስለዚህ ወዴት ልመልሳት? ለምሳሌ አራት አደረጃጀት ተሳትፏል የሚለውን ልመልሳት። ስንት ሰጠኝ? 57.14 ሰጠኝ። ለምሳሌ መስከረም ወር ላይ እንደ አጋጣሚ ሆኖ የጠራኋቸው አደረጃጀቶች አንዶቹም ሳይቀሩ ተሳትፈውልኛል ብዬ ባስብ ስንት እሰጣለሁ ማለት ነው? 7 እሰጣለሁ። ይህ ማለት ነው እቅዴን ሙሉ ለሙሉ አሳካቻለሁ። ስንት ሰጠኝ ማለት ነው? 100% ይሰጠኛል ማለት ነው። ስለዚህ በእንደዚህ አይነት መልኩ ክንውን ይሞላል ማለት ነው። በየወሩ ክንውኑ ይሞላል ማለት ነው። በዚህ መሰረት ይህን ሁሉንም ግቦች፣ መለኪያዎች ያሉትን ክንውኖች input sheet ላይ አስገብተን ከጨረስን ያው ምን ይቀረናል የምንለው አሁን process sheet ኡን እቅዱን አስገባንለት። ከእቅዱ ጋር ደግሞ ክንውኑን ሰጠነው። ክንውኑን ከሰጠነው በኋላ ምን አይነት output ያወጣል የሚለው ነው። አንድ system ሁልጊዜም input የሚደረግለት ነገር ይኖራል። ከዛ process ያደርጋል። ከዛ በኋላ process ካረገ በኋላ ደግሞ output ይኖረዋል ማንኛውም system ማለት ነው። ስለዚህ input ኡን ጨርሰንለታል። Input የሚደረጉ ነገሮችን ሰጥተነዋል። ስለዚህ የዛን output ሪፖርቶቹን ደግሞ እናያለን ማለት ነው። ስለዚህ menu page ላይ ስመለስ ቴክኒካዊ ድጋፍ page ሄድን፣ እቅድ አስገባን። ከዛ ወደ ወርሃዊ ክንውን ማስገቢያ page ሄደን ወርሃዊ ክንውን አስገባን ለሶስቱ መለኪያዎች። ከዛ እንዴት ነው የምንሄደው ማለት ነው? አሁን ያስገባነው የወርሃዊ ክንውን ያስገባነው የትኛውን ሩብ አመት ነው? የአንደኛው ሩብ አመት ነው። አንደኛው ሩብ አመት ላይ ስላለን የአንደኛው ሩብ አመትን ወርሃዊ ክንውን አስገብተናል። ስለዚህ ወዴት ውሰደኝ እለዋለሁ? አንደኛ ሩብ አመት ሪፖርት ውሰደኝ እለዋለሁ ማለት ነው። ስለዚህ ይህን click ሳረግ ወዴት ይወስደኛል? የአንደኛ ሩብ አመት ሪፖርት ይወስደኛል። ስለዚህ የገባለት የግብ የትኛው ነው? ክንውን የገባለት ግብ የትኛው ነው? ሁለተኛ ሩብ ሁለት ህዝብ እይታ መስክ ስር ግብ 2 የሚለው ግብ ነው። መለኪያዎች የገቡለት ሶስት መለኪያዎች አሉት። የሚቀንሰው፣ የሚጨምረውና Constant ኡን አይነት የመለኪያ ያለውን በእንደዚህ መልኩ ከሰራን በኋላ በእንደዚህ አይነት መልኩ ያወጣልናል ማለት ነው። ስለዚህ አሁን ቀልጣፋና ውጤታማ አገልግሎት አሰጣጥ ማሳደግ የሚለው ግብ ስር የእነዚህን ጨምቆ በእንደዚህ አይነት በሪፖርት መልኩ ያወጣልናል። ለምሳሌ የሐምሌ ወር በዚህ ይሄ የዚህ ግብ ላይ ያለው የሐምሌ ወር አፈጻጸማችን ስንት ነው? 96.43 ሰጥቶናል። እዚህ ግብ ላይ ያለው የሐምሌ ወር አፈጻጸማችን የነሐሴ ወር ስንት ሰጥቶናል? 139.29% ያክል አፈጻጸም አሳይተናል። የመስከረም ወር የዚህ ግብ ስንት ሰጥቶናል? 75% አፈጻጸም ሰጥቶናል። አጠቃላይ ደግሞ በአንደኛ ሩብ ዓመት ያመጣነው ይሄን ግብ በተመለከተ የፈጸምነው አፈጻጸም ስንት ነው እያለን ነው? 103.57% አፈጻጸም አግኝተናል ማለት ነው። ስለዚህ እንደ አጠቃላይ ሙሉ ቢሞላ ኖሮ እንደ አጠቃላይ እዚህ ጋር ምን አለ ማለት ነው? አጠቃላይ አፈጻጸም ብሎ ልክ በእንደዚህ አይነት መልኩ ያስቀምጥልናል። ያው 12.95 ያለው የአንዷን ግብ ብቻ ስለሰራን ነው። እኛ የሙሉን ግቦቻችንን እንደ example አስገብተን እናየዋለን የተሰራ ስላለን እንደዛ ብናስገባ ትክክለኛ የሆነ ቁጥር ይሰጠናል ማለት ነው። ስለዚህ የአንደኛ ሩብ ዓመት ሪፖርቱን በእንደዚህ አይነት መልኩ ያወጣልናል ማለት ነው። እሱም ብቻ ሳይሆን ምን አለው? ወደ ግራፍ ሪፖርት አለው። የአንደኛ ሩብ ዓመት የቁጥር ሪፖርት እንዳለ ሁላ የግራፍ ሪፖርት አለ። የግራፍ ሪፖርቱን ብናይ በእንደዚህ አይነት መልኩ የግራፍ ሪፖርቱን በእይታ መስኮቹ ከፋፍሎ ያው እነዚህ ባዶ ባዶ የሆኑት ስላላስገባንባቸው ነው። ህዝብ እይታ መስክ ላይ ግን ለአንድ ግብ ስለሰራን በዚች እችኛዋን ቀለም እያየን እዚህ ጋር የሚሰጠን እሱ ነው። ልክ የሐምሌ ወር ክንውኑ ላይ ስንት ይላል ማለት ነው? ወደ 100% ሊደርስ 90 ምናምን percent ላይ አለ እያለ ነው። የህዝብ እይታ መስክ የሐምሌ ወር ክንውን ቀልጣፋና ውጤታማ አገልግሎት መስጠት የሚለው ግብ የሰራነው ግብ ላይ ያለው በግራፍ ሪፖርት ልክ በእንደዚህ አይነት ሪፖርት እያንዳንዱን በግራፋዊ በሩብ ዓመቱ ጥቅል ክንውኑን በእንደዚህ in the matter of minutes or in the matter of hours ሰርተን የምንጨርሰው ነገር ነው። Manually ይህን ግራፉን ሰርተን ምን አፈጻጸሙን አከናውነን ብንል ኖሮ ምን ያክል እንደሚፈጅብን መገመት ይቻላል ማለት ነው። ስለዚህ ይሄ automation ምን አድርጓል ማለት ነው? አንድ ጊዜ እቅዱን ካስገባንለት በየወሩ ያሉትን አፈጻጸሞች እየሞላን ራሱ ሪፖርት በግራፍ በቁጥርም generate ያደርግልናል እና ድካማችንን ቀንሶልናል ወይ ደግሞ simple አድርጎልናል፣ ያለን ጊዜ ቆጥቦልናል የምንለው በዚህ ምክንያት ነው። ስለዚህ already የተሰራ automation ስላለ እዚህ ጋር እንደ sample የተቀመጠ የተሰራ ስላለ ይህንን ብናየው መልካም ነው። ያው ከእንትን ጀምሮ እቅድ process ማስገባት ጀምሮ ልክ እንደዚህ የገባ ቁጥሩን እያንዳንዱ እንደዚህ ተቀርጾ በትክክል ሁሉንም እቅዶች ታቅደው በእንደዚህ አይነት መልኩ የገባ ይኖራል። ክንውኑም በእንደዚህ መልኩ መግባት ይኖርበታል ማለት ነው። በእንደዚህ መልኩ መግባት ይኖርበታል። ሪፖርቶቹንም በእንደዚህ አይነት መልኩ እየወጣ ይሰጠናል ማለት ነው። ስለዚህ አጠቃላይ ያለው ነገር ምንድነው? ያስገባንለትን ክንውን በአጭር ደቂቃ በእንደዚህ አይነት መልኩ በግራፍና በቁጥር ሪፖርቶችን ይሰጠናል። ስለዚህ ቀላል ነው ብዬ አስባለሁ ያለው ነገር። ስለዚህ በእንደዚህ አይነት መልኩ አስገብተን በየ ግራፋዊ ሪፖርት በየሩብ ዓመት፣ quarter ሪፖርቱም በየሩብ ዓመት አውጥተን መጠቀም እንችላለን። ሁለተኛ በየወሩ ከፈለግን ደግሞ ይችን እያንዳንዷን የወራት እያዝን select እያደረግን selection ኑን በየወሩ በእያንዳንዱ መለኪያ ያወጣውን አፈጻጸም ወይም የሰጠነውን አፈጻጸም በእንደዚህ አይነት መልኩ እዚህ ጋር print ብለን active page ሳይሆን selection page ብለን print አድርገን ማውጣት እንችላለን። በየወሩ ያለውን ነገር በእንደዚህ መልኩ print አድርገን አውጥተን መጠቀም እንችላለን። ስለዚህ አጠቃላይ ያው ያለው የ automation ሪፖርት አደራረግ stage ኦቹ፣ አጠቃላይ ያሉት ምን ምን ነገሮች እንትን ማድረግ አለባቸው፣ አላማው ምን እንደሆነ፣ ጠቀሜታውን በሰፊው ለመነጋገር ሞክረናል። ያው አሪፍ ጊዜ ነበረን። በጣም አመሰግናለሁ። በቀጣይ የተለያዩ በእንደዚህ አይነት የመሳሰሉ እንትኖችን በ tutorial ለማዘጋጀት እጥራለሁ። ለበለጠ አስተያየት ያው ስልክ ቁጥሬም አለ፣ መጠቀም ትችላላችሁ፣ 0923 80 0199። ለበለጠ comment ምናምን ለማድረግ የምትፈልጉ ደግሞ ሌላ አድራሻ በኢሜይሌ መጠቀም ትችላላችሁ። metasebia01@yahoo.com ላይ ልትጽፉልኝ ትችላላችሁ ማለት ነው። የበለጠ አስተያየት ልትጽፉልኝ ትችላላችሁ። ስለዚህ የነበረን ጊዜ በጣም አሪፍ ነበረ። ስለዚህ ያለውን ነገር እንከኑንም ምኑንም እንዳለ ተወስዶ በቀጣይ በእንደዚህ አይነት ሁኔታ tutorial ኦች እየተዘጋጁ ከ help ኡም በተጨማሪ ወይም ደግሞ ፊት ለፊት ካለውም ስልጠና በተጨማሪ በዚህ አይነት ስልጠና cope up ማድረግ ወይም ደግሞ እንትን ማለት ስለሚቻል በጣም አሪፍ፣ አመሰግናለሁ። በጣም አሪፍ ነው እላለሁ። አመሰግናለሁ። Thank you.